ሰላም በያላችሁበት ለእናንተ ይሁን የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬ በያላችሁበት ይድረሳችሁ። ዛሬም እንደለመድነው እንግዲህ ከባለፈው የተከታታይ ከጀመርነው ትምህርት ዛሬም እንቀጥላለን። ዛሬ ስለ ህፃናቶች ነው የምንነጋገረው። በጣም ብዙ ጊዜ በስልክ ከብዙ እናቶች ጋር በህፃናት ጉዳይ በርካታ ሀሳቦችን እንቀያየር ነበርና ከበርካታ እናቶች ጋራ ባደረግኩት interview የልጆችን የስኳር ህመምተኛ መሆንና የ pressure ህመምተኛ መሆን እንዲሁም ደግሞ ያለ አስፈላጊ ውፍረቶችን መጠን መጨመር ከምን እንደመጣ እሱን እየተነጋገርን ነበረና በአብዛኛው ከተመለከትኩት ውስጥ ወይንም ከእናቶች ጋር ባደረግኩት ውይይት ካገኘሁት ግብአት የተነሳ በጣም በበርካታ ህፃናቶች ላይ የቤተሰብ የአመጋገብ ስርዓት ችግር ልጆችን ለዚህ ለከፋ ህመም እንዳጋለጣቸው የተረዳሁበት ነገር በመኖሩ ነው ዛሬ ይህንን ቪዲዮ መስራት ያስፈለገኝና ለሁላችንም ልጆችን ወልደን በቤታችን ለምናሳድግ እናቶች ወይንም ወላጆች አስፈላጊውን ጥንቃቄና እርምትም ጭምር እንድናደርግ ስላስፈለግኩኝ ነው። ዛሬ የምንነጋገረው ለህፃናት ከምንሰጣቸው ከተለመዱ ምግቦች አንዱ ኑቴላ የሚባለውን የምግብ አይነት ነው የምንነጋገረው። ይሄ የምግብ አይነት በአዋቂዎችም በልጆችም እጅግ በጣም የተወደደ ነው። በመላ ዓለም ተወዳጅነትን ያተረፈ የምግብ አይነት ነው። ነገር ግን ወላጆች የዚህን የምግብ ይዘት ጥቅምንና ጉዳቱን በአግባቡ ካለመረዳት የተነሳ በተለይም ደግሞ ለህፃናቶች ለእኛም ለአዋቂዎች እንደ መክሰስም እንደ ቁርስም እንጠቀምበታለን። ነገር ግን በህይወታችን የጤናችንን ችግር ከሚያባብሱና በህይወታችን ጤናን ከሚያዛቡ ወይንም ደግሞ ለበሽታ ችግር ከሚያጋልጡ ዋነኛው የምግብ አይነት መሆኑን ዛሬ ለእናንተ ለማስተላለፍ ነው ይህን ቪዲዮ የምሰራው። በጣም አስፈላጊ ቪዲዮ ነው ብዬ ነው የማስበው። ምክንያቱም የብዙ ህፃናቶች የስኳር ህመምተኛ መሆንና የልብ ችግርና ሌሎችንም ችግሮችን አያይዞ የሚያመጣው የዚህ የኑቴላ ችግር ስለሆነ ነው። እኔ ኑቴላ ይህን አይነት የቫይታሚን ወይንም ደግሞ ይህን ያህል nutrition value አለ የሚለውን ነገር ማውራት አልፈልግም። ምክንያቱም ከጥቅሙ ይልቅ የሚበዛው ጉዳቱ ስለሆነ ለወላጆች ማስተላለፍ የፈለግኩት መልእክት ፈጽሞ መወገድ ያለበት ወይንም ደግሞ በምግብ ሜኗችን ውስጥ ሊካተት የማይገባ የምግብ አይነት በመሆኑ ነው። ይህንን ያልኩበትን ምክንያት ደግሞ ዛሬ በደንብ ለማብራራት እሞክራለሁ። በእርግጠኝነት ሁላችንም የምንጠቀምበት ነው ብዬ አስባለሁ። በተለይም ህፃናት type 2 diabetes የሚይዛቸው ወይንም ለዚህ ህመም የሚጋለጡትና ለልብ ህመም የሚጋለጡት በዋነኛነት በምንሰጣቸው የምግብ አይነት ነው። አንዱን ነው ያነሳሁት፣ ኑቴላ ነው። በቀሪው ግን እያንዳንዱን ነገር እያነሳን እንነጋገራለን። የህፃናትን የአመጋገብ ስርዓት ምን ማድረግ አለብን፣ ከቤተሰብ ዲሲፕሊን ጀምሮ እስከ ህፃናት ዲሲፕሊን እንዴት ነው ማድረግ ያለብን የሚለውን ነገር መነጋገር አለብን። ምክንያቱም ሁላችንም ኢትዮጵያኖች ነን። የሚጠቅመንን ነገር መወያየት ደግሞ ባህላችንም ስለሆነ ጭምር ነው። እንግዲህ ኑቴላ በአብዛኛው በአንድ 37 ግራም ኑቴላ ውስጥ የሚገኘው ግማሹ ስኳር ነው። ከ37 ግራም ውስጥ ኑቴላ ውስጥ በአብዛኛው ሙሉን ከማለት ግማሹን እንዳለ ከኩባያዋ ወይንም ከሚይዛት እቃ ውስጥ ግማሹ ስኳር ነው። Pure የሆነ ስኳር ነው ያለው። እንግዲህ በ37 ግራም ኑቴላ ውስጥ በግራም ደረጃ ስናየው 21 ግራሙ ስኳር የሚይዘው ኑቴላ ውስጥ ነው። ይሄ ማለት በ percent ስናሰላው ወደ 57%ቱን የሚይዘው እጥፉን ማለት ነው። ከሌሎቹ የበለጠውን ስፍራ የሚይዘው ስኳር ነው። በአንድ 37 ግራም በምትመዝን ኑቴላ ውስጥ ነው የምነግራችሁ። 21 ግራም ስኳር አለው። ያም በ percent ስናሰላው 57%ቱን ይይዛል ማለት ነው። ሌላው fat ነው ወይንም ስብ ብለን የምንጠራው በኑቴላ በአንድ የኑቴላ በ37 ግራም ኑቴላ ውስጥ 30% የሚይዘው የ fat መጠን ነው ማለት ነው። ፕሮቲን 2 ግራም ነው። በ percent ስናየው 5.4% አካባቢ ነው። ፋይበር ደግሞ 1 ግራም ነው። ፋይበር ለተለያየ ጥቅም ይውላል። ብዙ የፋይበር ምንጭ ምግቦች አሉ፣ ግን 2.7 በ percent ሲሰላ ነው። ሶዲየም 15 ሚሊ ግራም፣ ሌሎቹም እንደዚሁ በግራም የተወሰነ የተወሰነ ክፍሎች አሉት። ግን ከዚህ ውስጥ ለመነጋገር ትልቁን ድርሻ የሚይዙት እነማን ናቸው ብለን ስናይ ስኳርና የስብ ክምችቱ ነው፣ fat የምንለው ነው። እንግዲህ በሻይ ማንኪያ ቀለል ብሎ ወይንም በትክክል ለመረዳት እንዲያስችለን በአንድ የሻይ ማንኪያ ስኳር 4 ግራም ወይንም 5 ግራም ትይዛለች ማለት ነው። አንድ የሻይ ማንኪያ፣ ጥሩ የሻይ ማንኪያ ብለን የምንይዛት ወደ 5 ግራም ወይንም ደግሞ እንደ ማንኪያው አይነት 4 ግራም ስኳር ይይዛል ማለት ነው። 21 ግራም ስኳር ደግሞ ከ5 ማንኪያ በላይ ይይዛል ማለት ነው። እንግዲህ በውስጡ በኑቴላ ውስጥ ምን ምን አለ የሚለውን ስናይ ስኳር አለ፣ palm oil አለ፣ hazelnut የሚባል አለ፣ skim milk powder አለ፣ ሌላም ደግሞ የኮኮ አለ፣ ግን fat ኡ reduce የተደረገ ነው። ሌሎችም ነገሮች በውስጡ የተካተቱበት ነገሮች አሉ። እንደየሀገሩ ይለያያል። ለምሳሌ ኑቴላ ሲጀመር የተጀመረው ከጣሊያን ሀገር ነው። ፋብሪካው ትልቁ ፋብሪካ በዓለም ላይ ትልቅ ፋብሪካ ተብሎ የሚጠቀስ ነው። ኑቴላ በካናዳ made in Canada ይመረታል። ሌሎችም ጋር እንደዚህ ያመርቱታል። ግን በጣሊያን ሀገር ውስጥ አሁን update የተደረገው information ላይ palm oil ን እንዲያስወግዱ በመንግስት ትዕዛዝ ተሰጥቶ palm oil ን አስወግደውታል። በሌሎቹ ላይ እንግዲህ ያስወግዱት አያስወግዱት አላውቅም፣ የተወገደ ነው። ግን በውስጡ palm oil እንደነበረ ይህንን እንድታውቁት ነው። Palm oil ደግሞ ምን ያህል ለጤና ጎጂ እንደሆነ በተለያየ ሚዲያ ወይንም ደግሞ ባነበባችሁት ወይንም በሰማችሁት ነገር የተረዳችሁት ይመስለኛል። እጅግ በጣም ለጤና ጠንቅ የሆነ የዘይት አይነት ነው። Anyway ግን በዚህ በኑቴላ ውስጥ ይሄም ተካቶ አለ። በተለይ አሁን ጣሊያን የሚመረተው palm oil የለውም፣ ሌሎቹ ጋር ግን ሊኖረው ይችላል። ስለዚህ በውስጡ ይካተታል ማለት ነው። እንግዲህ ኑቴላ ይህንንና ሌሎችንም በውስጡ አካቶ የያዘው ብዙ ነገር አለ። Free oxidant ን ጭምር በውስጡ የሚፈጥሩ ነገሮችንም ይዞ የሚገኝ ነው፣ የማቆያውንም ጨምሮ ማለት ነው። ስለዚህ አንድ ህፃን በቀን ውስጥ ወይንም ደግሞ ጠዋት ላይ አራት slice bread ላይ፣ ዳቦ ላይ ኑቴላ ቀብተን ብንሰጠው ያ ማለት 21 የሻይ ማንኪያ ስኳር አደረግንለት ማለት ነው። ያ ልጅ የሚቅመው 21 በአራት slice በተደረጉ ወይም በቀጫጭን በተቆረጡ ዳቦዎች ላይ ኑቴላ ቀብተን ስንሰጠው 21 የሻይ ማንኪያ ስኳር ሰጠነው። ይሄ ደግሞ 84 ግራም ነው። Fat ኡንም ደግሞ ስናየው 11 የሻይ ማንኪያ fat ይወጣዋል። ይሄ ደግሞ 49 ግራም fat ለልጁ ሰጠነው ማለት ነው። እዚህ ጋር ይህንን ነገር ሳነሳ ያለ ምክንያት አይደለም። ለአንድ ህፃን ልጅ ይህን ያህል ሰተነው ስለማናበቃ ነው። አንዳንዶቻችን ከነቃው ሰተናቸው ሙሉን ከነቃው ሲበሉት ይውላሉ ህፃናቶቹ። ቤተሰብም ቢሆን ጠዋት ይበላል፣ ምሳም ላይ ይበላል፣ መክሰስም ላይ እንደዚሁ ደግሞ በልቶ ይተኛል። ለህፃናቶቹም ጠዋት እንሰጣቸዋለን፣ ምሳም እስኪደርስ ብለን ደግሞ እንሰጣለን፣ ወይንም መክሰስ ላይ እንደግማቸዋለን። አስቡ፣ በባዶ ሆዳቸው ስኳር እንሰጣቸዋለን። ሊተኙ ሲሉም ኑቴላ እንሰጣቸዋለን። አንዳንድ ደግሞ ቤተሰብ ጭራሹኑ ኃላፊነት በጎደለ ሁኔታ ከነቃው ሙሉን ይሰጧቸዋል። ልጆቹ እስኪበቃቸው ይበላሉ። አንዳንዶቹ እንዲያውም ሙሉን በልተው የሚያስጨምሩ ልጆች ሁሉ እየተፈጠሩ ያሉበት ሁኔታ ነው። ምን ያህል አስቡት የስኳር መጠን በሰውነታቸው እንደምናከማችና አሁን በኑቴላ 84 ግራም ቁርሳቸው ላይ ቢበሉ ብላችሁ አስቡ። 84 ግራም ስኳር ይወስዳሉ ማለት ነው። በዛ ላይ እንደገና ደግሞ 44 ግራም fat ይወስዳሉ፣ ሌሎቹን ትተን ማለት ነው። Fat ና ስኳርን ብቻ አንስተን ብንነጋገር 84 ግራም ስኳር እንደገና ደግሞ 44 ግራም fat ይወስዳሉ። ይሄንን ከኑቴላው የሚያገኙት ነው። ምሳ ይበላሉ፣ ቁርስ ይበላሉ፣ ይጨምራሉ፣ ራት ይበላሉ። በዛ ላይ ጣፋጭ እንሰጣቸዋለን፣ ቸኮሌት ሌላ እንሰጣቸዋለን፣ ከረሜላ። የማይበሉት ነገር የለም፣ የማናቀርብላቸው ነገር የለም። ምን ያህል በቀን ውስጥ ልጆቻችን ስኳርን እንደሚመገቡ ማስላት ነው። ያ ማለት ከግማሽ ወይንም ሩብ ኪሎ ስኳር በቀን ይበላሉ ማለት ነው። 250 ግራም በላይ ስኳር ህፃናቶቻችንን እንመግባለን ማለት ነው። ስለዚህ diabetes 2 ቢይዛቸው ምንድን ነው የሚያስደንቃችሁ? ምንድን ነው የሚያስገርመው? አንድ እናት እንደገለጸችልኝ፣ በእውነት ነው የምነግራችሁ፣ እንደነገረችኝ ሙሉ ኑቴላ በልታ ተጨማሪ ኑቴላ የምትጠይቅ ልጅ እንዳላት ነው የነገረችኝ። ለዛም እሰጣታለሁ የሚጎዳት አልመሰለኝም ነበረ ብላ ነው የነገረችኝ። Can you see? አንድ እቃ በልታ ሌላ ተጨማሪ የምትጠይቅ ከሆነ ልጅቷ almost ምግቧ ስኳር ነው የሚሆነው። ከዛ ደግሞ ተጨማሪ ምግቦችን ትበላለች፣ ተጨማሪ ዳቦ ትበላለች፣ ተጨማሪ ብስኩት ይበላል፣ ከረሜላ አለ፣ ቸኮሌት አለ። በህፃናቶቹ ዙሪያ ያሉትን የጣፋጭ ነገሮችን ስትደማምሩ almost ሩብ ወይንም በ250 ግራም የሚመዝን ስኳር በቀን ውስጥ ለልጆቻችን እናቅማለን ማለት ነው። ስለዚህ ይሄ ማለት ደግሞ ልጆቻችን የስኳር ህመምተኛ እንዲሆኑ የሚያጋልጠውን መንገድ በራሳችን ከፍተንላቸዋል ማለት ነው። እንግዲህ እነዚህ ነገሮች በልጆቻችን ህይወት ውስጥ ሲበዙ፣ ኑቴላ ይህን ያህል መመገብ ከቻሉ የሚመጣው ነገር ምንድን ነው? የመጀመሪያው type 2 diabetes ተጠቂዎች ናቸው የሚሆኑት። Type 2 diabetes ተጠቂ ይሆናሉ። ምክንያቱም ስኳር ያለመጠን በሰውነታቸው ውስጥ በደማቸው ውስጥ እንዲገባ አድርገናል። ወደ type 2 diabetes ተጠቂ ይሆናሉ። በጣም በሚያሳዝን ሁኔታ በቀን ሁለቴ ሶስቴ መርፌ የሚወስዱ ህፃናቶች ናቸው ያሉት። በጣም በሚያሳዝን ሁኔታ ማለት ነው። ከ15 ከ16 በላይ እናቶች ጋር ነው ያወራሁት። ከነዛ ውስጥ ወደ 7 የሚሆኑ ህፃናቶች መርፌ የመውሰድ ደረጃ ላይ የደረሱ ናቸው። ይሄ በእኛ በእናቶች በወላጆች የመጣ እንዝላልነትና ችግር ነው፣ ያለማወቅም ችግር ነው። ስለዚህ ይህንን ትምህርት ሳስተላልፍ ሌሎቻችንም ልጆቻችንን እንዴት መመገብ እንዳለብን የበለጠ ጥንቃቄ እንድናደርግና ዛሬ እንድናስቆማቸው ስለማስብ ነው። ሌላው የሚከሰተው የልብ ችግር ነው። በህፃናቶቹ ላይ ከፍተኛ የሆነ የልብ ችግር ይፈጠራል። Diabetes 2 ሲሆኑ የግድ diabetes 2 ለልብ በሽታ ማጋለጥ የታወቀ ነው። የልብ ችግርን ያመጣል፣ pressure ም ስለሚጨምር ማለት ነው። ይሄ ደግሞ ማለት palm oil አለው። ያ palm oil coconut oil አለው፣ reduce የተደረገ ቢሆንም እነዚህ በሰውነታቸው ውስጥ ገብተው የደም መዘዋወሪያ ቱቦዎቻቸውን ያጠባሉ። ልባቸው ላይ ከፍተኛ የሆነ ችግርን ይመጣል። Pressure ይይዛቸዋል። ላልተፈለገ የልብ ህመም እናጋልጣቸዋለን ማለት ነው። ይሄ ደግሞ በቀላሉ ልንወጣው የማንችል ማጥ ውስጥ እየከተተን ነው የሚሄደው፣ በአንድ ኑቴላ የሚመጣ ችግር ማለት ነው። ሌላው የጉበት በሽታ ተጠቂ ነው የሚሆኑት። ይሄ የጉበት በሽታ ችግር fatty liver disease ተብሎ የሚጠራው ነው። ይሄ በጣም የቆየ ጥናት እንደሚያመለክተው ልጆች በእንደዚህ አይነት ነገር ይጠቁ ነበረ። ምክንያቱ ደግሞ ከመጠን ያለፈ ስኳር በደማቸው ውስጥ የመገኘቱ ውጤት ነው እነዚህን ነገሮች ሊያስከስት የሚችለው የሚል ጥናት ነው ያየሁት። ስለዚህ fatty liver disease በልጆቹ ላይ እንዲያመጣ የሚያደርገው አንደኛው ስኳርና ስኳር ነው። በዛ ላይ የበዛ የ fat ክምችት ማለት ነው። ይሄ ደግሞ ሲመዘን ልክ አንድ ሰው አንድ ሰካራም የምንለው ሰው በቀን ውስጥ የሚወስደው የአልኮል መጠን ጋር ተመሳሳይነት ያለው damage ነው የሚያመጣው፣ ጉዳት ነው የሚያመጣው። አስቡ፣ ያነጻጸርኩላችሁ ህፃኑ ላይ የሚደርሰው በስኳር እና በ fat ክምችት መጠን በጉበቱ ላይ የሚደርሰው ችግር አንድ ሰው በቀን ውስጥ በቃ ሰካራም የተባለ ሰው ማለት ነው የሚጠጣውን የአልኮል መጠን ያክል damage በልጁ ላይ እንዲደርስ ያደርጋል። ይሄ ቀላል ነገር አድርጋችሁ የምትወስዱት አይደለም። ስለዚህ ልጆቻችንን ከምንጠቅም ይልቅ የምንጎዳበት መንገድ ሰፊ እንደሆነ እንድትመለከቱ ነው። ሌላው brain damage ነው። Brain damage ወይንም የአእምሮ ጉዳትን ማስከተል ነው። በእነዚህ በኑቴላ ውስጥ ከሚገኙት ቅመማ ቅመሞች አንዱ የሆነው የአንጎል ሴሎችን የመግደል ኃይል ያለው ነው። ስለዚህ ልጆቹ mentally እንዳያድጉ የሚያደርግና በ depression ውስጥ እንዲኖሩ የሚያደርግ ነው። ከዚህ የተነሳ በአንገት አካባቢ የመደንዘዝ፣ የጣት መደንዘዝ፣ የእግር መደንዘዝ፣ በተቀመጡበት እግሬ እንደነዘዘኝ እንደዚህ ሆንኩኝ ብለው የሚናገሯችሁ ለዛ ነው። ከእንደዚህ አይነት ችግር የሚመጣ ነው። እጅግ በጣም አደገኛነቱን ነው ማሳየት የምፈልገው፣ ጥቅሙ ብዙም ስለማይታየኝ ማለት ነው። ሌላው ያልተፈለገ ራስ ምታት ነው። ጊዜውን ያልጠበቀ ከፍተኛ የሆነ ራስ ምታት፣ ለሁሉም አይነት የጉንፋን አይነት መጋለጥ፣ የመከላከያ አቅማቸውን የማጣትን ነገር ያመጣል። ስለዚህ ይሄ የኑቴላ side effect ነው። ሌላው ያልተፈለገ የደረት ህመም፣ በቃ ሳያስቡት ደረታቸው አካባቢ ጋር ህመም ይሰማቸዋል። እዚህ ጋር ያመኛል ይላሉ፣ እዚህ ጋር ያመኛል ይላሉ። ግን በአግባቡ ህፃን ስለሆኑ የህመማቸውን ሁኔታ መግለጽ የማይችሉበት ደረጃ ስለሆነ በእንደዚህ አይነት ሁኔታ ህመምን እንዲጋፈጡ እናደርጋለን። አንዳንዴ ደግሞ የሚታይ ትውከትና አልፎ አልፎ ደግሞ የሚደጋገም የተቅማጥ መምጣት ሁኔታዎች አሉ። እነዚህንና ሌሎችንም የመሳሰሉ ችግሮችን በህፃናት ላይ የሚያስከትል አደገኛ የሆነ መርዝ ነው። የትኛውም ጉግል ውስጥ ገብታችሁ ምን ብትሉ ምናልባት ፋብሪካዎቹ የለቀቁት ስለ ኑቴላ ቆንጆ ነገር ሊነግሯችሁ ይችላሉ። ኑቴላ መመገብ ለዚህ ጥቅም አለው፣ ለዚህ ጥቅም አለው፣ ለዛ ጥቅም አለው ብለው ሊነግሯችሁ ይችላሉ። Fact ኡ ግን እውነቱ ግን ይሄ ነው። ልጆቻችንን የምንወድ ከሆነ፣ ለልጆቻችን የምናስብ ከሆነ የአመጋገብ ስርዓታቸው ላይ ዛሬ ላይ ነው ማስተካከል የሚገባን። አስቡት፣ በጣም እጅግ በጣም ከመጠን ያለፈ ስኳር በሰውነታቸው ውስጥ እየለቀቅንባቸው ነው። እነዚህ ልጆች በውፍረትም ሲወፍሩ ብዙ አይነት ነው ተጽዕኖ የሚደርስባቸው። አንደኛ በትምህርት ቤት ላይ ገለልተኛ ይሆናሉ። ስማቸው ራሱ fatty fatty እየተባሉ ነው የሚጠሩት። እነዚህ ልጆች ራሳቸውን ያገላሉ። በነገራችን ላይ በእንደዚህ አይነት ህይወት የሚያልፉ ልጆች ናቸው gay እና ሌዝቢያን እየሆኑ እየተቸገሩ ያሉት። በጣም ቀላል effect አይደለም የምነግራችሁ። አንደኛ ትምህርታቸውን effectively እንዳይከታተሉ የሚያደርግ ነው ያልተፈለገ ውፍረት። ሁለተኛ ከማህበረሰብ ውስጥ ራሳቸውን እንዲያገሉ ያደርጋቸዋል። ሁሉም ሰው ይንቃቸዋል፣ ሁሉም ሰው ይሰድባቸዋል። በሶስተኛ ደረጃ ራሳቸውን ላልፈለጉት ነገር አሳልፈው ይሰጣሉ። ቅድም እንደነገርኳችሁ እኔን የሚፈልገኝ ወንድ የለም ትላለች፣ ከሴቶች ጋር የማሳለፍን ነገር ትፈጥራለች። ተመሳሳይ እንደነሱ ገለልተኛ የሆኑትን ሴቶች እየፈለጉ ወደ ሌዝቢያንነት ይሄዳሉ። ወንዶችም ወደ ያልተፈለገ እንደዚህ አይነት ነገር ውስጥ ይገባሉ። መፍረድ የማይቻለው ለዛ ነው። ሰዎች ከአንድ ነገር ተነስተው እዚህኛው ደረጃ ላይ ደረሱ ብለን ስንናገር ከኋላቸው ብናጠና ምክንያታቸው ብዙ አይነት ነገር ሊሆን ይችላል። ስለዚህ ልጆቻችንን ህይወታቸውን የምንወስነው እኛ ነን። ዛሬ በምናደርገው የአመጋገብ ስርዓት፣ ዛሬ በምናሳየው የቤተሰብ ዲሲፕሊን ልጆቹን የተሻለ ደረጃ ላይ ለማድረስ የምንችለው ኃላፊነት የተቀበልነው ከእግዚአብሔር እኛ ነን። ስለዚህ እንደዚህ አይነት ተጽዕኖ በህይወታቸው እንዲያስተናግዱ ማድረግ አይጠበቅብንም። በነገራችን ላይ ልጆቻችንን እኛ ራሳችንን ጤነኛ ስናደርግ ለልጆቻችን የምናወርሰው አንዱ የእኛንም ጤንነት ነው። ታውቃላችሁ አይደል? እኛ ራሱ ኑቴላ መመገብ የለብንም። አዋቂዎቹ በቃ የይድረሴ ሱስ ያስይዛል። በጣም ነው የሚጣፍጠው፣ በጣም ተወዳጅ ነው። ምክንያቱም ውስጡ ያለው content ሰውነታችን አምጡ አምጡ የሚል ስሜት ስላለው ነው። ስለዚህ በፍጹም ከእንደነዚህ አይነት ምግቦች ውስጥ ወላጅም ልጆቻችሁም እንድትወጡ ያስፈልጋል። ያለበለዚያ እድሜያችሁን በመከራ ታሳልፋላችሁ፣ እድሜያችሁን በበሽታ ታሳልፋላችሁ። አስቡት፣ ለልጆቻችን ገንዘባችንን እውቀታችንን ብቻ አይደለም የምናወርሳቸው፣ የራሳችንንም ጤና ነው የምናወርሳቸው። ለምን እኛ በኋላ በበሽታ ልጆቻችንን አስቸጋሪዎች መሆን የለብንም። ልጆቻችን የራሳቸውን ህይወት እንዲኖሩና የተደላደለ ነገር ለመፍጠር የመጀመሪያው የምንጠብቀው የራሳችን ጤንነት ነው። ሁለተኛው ለልጆቻችን መልካም ጤንነት ይዘው እንዲያድጉ ማድረግ ነው። ዲሲፕሊን ያለው የአመጋገብ ስርዓት እኛም መመገብ ስንጀምር ነው። ስለዚህ በልጆች ጉዳይ ላይ በጣም በርካታ ነገር ማውራት አለብን ብዬ አምናለሁ። እንግዲህ ዛሬ የሰማችሁት ትምህርት ዝም ብሎ ትምህርት አይደለም፣ ጥናት የተደረገበት ነውና ፈጽሞ ዛሬ ከቤታችሁ ላይ በውሳኔ ማራቅ አለባችሁ። በቃ አንድ ቀን ሊነጫነጭ ይችላል ልጁ፣ አንድ ቀን ሊያለቅስ ይችላል፣ አንድ ቀን እንትን ሊከፋው ይችላል። ከቤታችሁ በፍጹም መራቅ ያለበት መርዝ የሆነ ምግብ ነው። የትኛውም የኑቴላ ፋብሪካ አምራች በዚህ ትምህርት ደስተኛ እንደማይሆን አምናለሁ።
ምናልባትም ሌላ ሀሳብ ሊያመጡ ይችሉ ይሆናል። ግን የምነግራችሁ ነገር ልጆቻችሁን ከዚህ መርዝ እንድትጠብቁ ይበልጥ አሳስባችኋለሁ። ለዛሬ ይህን ያህል ካልኩኝ በሚቀጥለው ለልጆች እንዴት አድርገን ዲሲፕሊን አድርገን ማሳደግ አለብን፣ እንዴት አድርገን የምግብ ጠረጴዛን መልመድ አለባቸው፣ እኛ ምን አይነት ስርዓትን መከተል አለብን የሚለውን ነገር ለማውራት እሞክራለሁኝ። ለዛሬ ይህን ያህል ካልኳችሁ ይበቃችኋል። አደራ የምላችሁ እናንተም የውሳኔ ሰው ሆናችሁ ልጆቻችሁን እንድታተርፏቸው ከወዲሁ አሳስባለሁ። መልካም የተባረከ ጊዜ ይሁንላችሁ። ኢትዮ ፋሚሊ ቲዩብን subscribe አድርጉ፣ share አድርጉ፣ like አድርጉ። አይታችሁ አትለፉ፣ like አድርጉት። ከደበራችሁ ደግሞ dislike አድርጉት፣ አትለፉ። የሰማችሁትን ነገር ተጠቅማችሁበት ከሆነ like፣ share አድርጉት። Subscriber ካላደረጋችሁ ደግሞ subscribe አድርጉ። መልካም ጊዜ። በ family ነታችን በቤተሰብነት አብረን እንቆይ። መልካም ቆይታ።